ራሴን ለመጠበቅ ነው እንጂ ሌላ ማለት ይሄንን በይ ሲለኝ ስል ነበረ፣ ይሄንን ተናገሪ ሲለኝ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለሁኝ አልሐምዱሊላህ። ባላችሁበት ሰላማችሁ ጤናችሁ በዝቶ ይትረፍረፍልኝ። ክርስቲያን ወገኖቼንም ሰላም ብያለሁኝ። ዛሬ እንደተለመደው በአዲስ ርዕስ መጥቻለሁ። ዛሬ ይዤላችሁ እንኳን የመጣሁት ትንሽ ደስ የማይል ዜና ነው። እሱም ምንድነው? አርቲስት ማስተዋል የምትባለው አርቲስታችን የመደፈር ጥቃት ወይም ደግሞ ጾታዊ ትንኮሳ ደረሰብኝ ብላ በትላንትናው እለት live ላይ ገብታ ኢንስታግራም ተናግራለች። በዛም ላይ ብዙ ቪዲዮዎች አሉ እና በእሷ የተነሳ የተወሰነ የራሴን የሆነ comment ለመስጠት ነው የመጣሁትኝ። በዛ ላይ ደግሞ ሁላችንም ሴት ስለሆነች ብቻ፣ አርቲስት ስለሆነች ብቻ ሳይሆን ሴት ስለሆነች ብቻ ወጥተን ድምፅ ልንሆናት ይገባል ብዬ አስባለሁኝ። በጣም ከባድ ጊዜ ላይ ነው ያለነው። የተፈጠረው ነገር ባለ ሀብት ነው ልጁ ወይም ሰውየው ማለት ነው። እንደተናገረችው ከሆነ አሁን ያለችው አዲስ አበባ ውስጥ ሳይሆን፣ ኢትዮጵያ ውስጥ ሳይሆን ዱባይ እንዳለች ተናግራለች። እና እንደፈራችና ነገ ከነገ ወዲያ ወደ ኢትዮጵያ ስገባ ከኤርፖርት ጀምሮ በቃ የሆነ ነገር ሊፈጠርብኝ ይችላል ብላ የሆነ እንደፈራች ነው የተናገረችው። ቪዲዮውን አብረን እናየዋለን። ነገር ግን ይሄ መደፈር የሚባለው ነገር ለምንድን ነው እንደ ቀልድ ሀገራችን ላይ የታየው? ወይም ደግሞ እንደዚህ አይነት ጾታዊ ትንኮሳ የሚባለው ነገር እኮ ለሴት ልጅ እጅግ በጣም ከባድ፣ እጅግ በጣም ዋጋ የሚያስከፍል፣ የብዙ እህቶቻችንን ሕይወት የሚያመሰቃቅል ነገር ነው እና ለምን እንደ ቀልድ እንደታየ ወይስ ሕግ ባለሙያዎች ለምን careless እንደሆኑ አላውቅም። እሱን እንግዲህ ፈጣሪ ነው የሚያውቀው። በዚህ ቪዲዮ ላይ ወይም ደግሞ በእሷ ላይ አስተያየት መስጠት የምፈልገው ሁላችንም ብንሆን ሴትም ሆነ ወንድ አርቲስት ስለሆነች ሳይሆን ሴት ስለሆነች እንደዚህ አይነት ነገር ደግሞ መፈጠር ስለሌለበት ይሄን ነገር ወጥተን ድምፅ ልንሆን ወይም ደግሞ ይሄን ነገር ደግሞ ልናወግዘው ይገባል። ይሄን ያደረገው ሰው ለሕግ መቅረብ መቻል አለበት። ለሴቶችን ማስተላለፍ የምፈልገው መልእክት አለኝ። እስኪ መጀመሪያ ግን ቪዲዮውን አብረን እናየውና እንመለሳለን። እናንተም comment አስቀምጡ፣ እኔም ደግሞ የራሴን ሀሳብ እገልጻለሁ።
ከሰውየው ጋር የተዋወቁት በስራ ነው እንዳልኳችሁ። ያስተዋወቀኝም ሰው የህግ ባለሙያ ነው። በፍጹም ይሄ ሰው እንደዚህ ያደርጋል ብዬ አላሰብኩም፣ or እንደዚህ ነገር ይሞክራል ብዬ አላሰብኩም ነበር። እስከሆነው ሰዓት ድረስ አምኜው ነበረ። ያው at the time ልክ እሱ ያንን ነገር ለማድረግ ሲሞክር በጣም ነበር የፈራሁት። ሴት ነኝ obviously፣ ወንድ ነው እሱ። የእሱ ቢሮ ውስጥ፣ የእሱ የስራ እንትን ውስጥ፣ የስራ ፎቅ ውስጥ ነው የነበርኩት። በምንም አይነት ሁኔታ ራሴን ለመጠበቅ ነው እንጂ ሌላ ማለት ይሄንን በይ ሲለኝ ስል ነበረ፣ ይሄንን ተናገሪ ሲለኝ ጥራ አልፈለገም። የኔ ሞራልም ሆነ አይምሮ መጠበቅ አልፈለገም። ጭራሽ እኔ blackmail እያደረኩት እንደሆነና እኔ ወንጀል እየሰራሁ እንደሆነ ነው ለማሳየትና ለመናገር እየፈለገ ያለው። ለዛ ነው እኔም እዚህ ጋር መጥቼ ለእናንተ ማወራችሁ። ምክንያቱም አዲስ አበባ አይደለሁም፣ አሁን ዱባይ ነው ያለሁት። አዲስ አበባ መጥቼ ሰውየው በጣም ሀብታም ነው። Millionaire፣ billionaire ልትሉት ትችላላችሁ። አላቅም፣ የእንትን መጠኑን፣ የገንዘብ መጠኑን አላቅም። በጣም ሀብታም ነው እና ኢትዮጵያ ገብቼ I don't know ከኤርፖርት ጀምሮ safety ን አላቅም ባጭሩ።
እና ይቅርታ፣ Safety ን አላውቅም። ይቅርታ። Safety ን አላውቅም። So ኢትዮጵያ ገብቼ ምንም ነገር ብሆን at least ለእናንተ ነግራችኋለሁ። ያው ኢትዮጵያ ላይ እንደምታውቁት ገንዘብ ሲኖራችሁ ምንም ማድረግ ይቻላል። እና ምናልባት ብጠፋ or ብያዝ ምንም አይነት leverage ስለማይኖረኝ at least ለእናንተ መንገሬ።
እሺ ውድ ተመልካቾቼ፣ እንዳያችሁት እንግዲህ ልጅቷ በጣም ስሜታዊ ሆና በጣም እያለቀሰች ነው። በእርግጥ ለሴት ልጅ እንደዚህ አይነት ነገር እጅግ በጣም ከባድ ነው፣ ቀላል የሚባል ነገር አይደለም። እና የምታውቀው በስራ አጋጣሚ እንደተዋወቀችው ያስተዋወቃት የህግ ባለሙያ የሚባል ሰው እንደሆነ እና ቢሮ ውስጥ ደግሞ ጾታዊ ትንኮሳ ሊያደርስባት እንደቻለ ነው የተናገረችው። ነገሩ ያን ያክል ግልጽ አይደለም። በደንብ ያብራራችው ነገር የለም። ስለ ሰውየው ማንነት፣ ስለ ሰውየው ያለውን ነገር ወጥታ የተናገረችው ምንም ነገር የለም። ነገር ግን ይሄ ትንኮሳ የሚባለው ነገር ለሴት ልጅ ህይወት እጅግ በጣም ከባድ እና በጣም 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 በ serious መታየት ያለበት ነገር ነው። ምክንያቱም አሁን ወቅታችን ወይም ጊዜያችን ዘመኑ ትንሽ የከፋ ይመስለኛል። አባት ልጁን የሚደፍርበት፣ ወንድም እህቱን የሚደፍርበት፣ አጎት ዘመዱን፣ በቃ እንደዚህ እንደዚህ አይነት ነገር አይነት የተመሰቃቀለ ዘመን እንደሆነ ወላሁ አለም በጣም ከባድ ጊዜ ነው። ነገር ግን ሴቶች በዚህ ላይ መማር ያለባችሁ ነገር እባካችሁ ማንን እንመን፣ ማንንስ ማመን አለብኝ ብላችሁ መለየት መቻል አለባችሁ። ይቺ ልጅ በስራ አጋጣሚ ዱባይ ሄዳለች። እዛ ቦታ ድረስ ሰውየውን ያስተዋወቃትን ሰውዬ አምና ነው አዲስ ሰው የተዋወቀችው። ባለሀብት ነው ሰውየው። So ሀብታም ስለሆነ ለክብሩ ይጨነቃል፣ ለሀብቱ ስለሚን ምናምን የሚባል ነገር የለም። አንዳንዴ የየራሳችንም ስህተት ሊሆን ይችላል። ብዙ አርቲስቶቻችን አሁን ላይ የውጮችን style እየተከተሉ ነው መሰለኝ፣ የሚለብሱት አለባበስ በጣም በቃ ይዘጋል፣ ያስጠላል፣ ደስ አይልም። እንደዚህ አይነት አለባበሶች ደግሞ እንደዚህ አይነት ነገር በህይወታችን happen እንዳደርግ እንዲፈጠር ትልቅ እድል ያመቻቻሉ። እና አርቲስቶቻችንም አለባበሳችሁን ብታስተካክሉ እንደ አንድ ኢትዮጵያዊ አንድ አስተያየቴ ነው፣ እንደኔ ማለት ነው። ለምን እንደዚህ አይነት ተገላልጣችሁ ስትወጡ የሆነ ነገር ለመደረግም ሆነ በጣም ትስባላችሁ እና ተጠንቀቁ ማለት እፈልጋለሁ። እና ደግሞ የህግ ባለሙያዎች ይሄ ነገር እንደ careless ማየት የለባችሁም። ለምን ይቺ ልጅ አርቲስት ነች፣ ለስሟ ለክብሯ የምትጨነቅ ሰው ነች። ይሄን ነገር እንደ ቀላል የሚታይ ነገር አይደለም። ወጥታ ከተናገረች ምን ያክል ቢያስፈራት ነው ብለን ማሰብ መቻል አለብን። ስለዚህ ልጅቷም ላይ ምንም አይነት ጥቃት እንዳይደርስ በተቻላችሁ አቅም መጠንቀቅ መቻል አለባችሁ። ሰውየውም ደግሞ ለህግ መቅረብ መቻል አለበት። የሴትን ልጅ ህይወት የሚያመሰቃቅሉ ወንዶች ዋጋ መክፈል መቻል አለባቸው። ሴት እናት ነች፣ ልጅ ነች፣ እህት ነች፣ በጣም ብዙ ነገር ነች። ስለዚህ ሀገር ራሱ በእናት ነው አይደል የተመሰለችው። ለሴት ልጅ ክብር የሌላቸው ወንዶች በህግ ባለሙያ ሊቀጡ ይገባል። ህግ ፊት መቅረብ መቻል አለባቸው። እኔ በጣም ከባድ ነው ያኔ ልጅቷ ወታን ያን ያክል እያለቀሰች ከተናገረች ነገሩ ትንሽ ከባድ ነው። ስለዚህ በቀላል የምናየው ነገር አይደለም ብዬ አስባለሁ። እንግዲህ ከባድ ነው። ልጅቷም ደግሞ በጣም ጩጬ ነች። አርቲስቷ እንደተናገረችው ከሆነ በእርግጥ አርቲስቶች እድሜያቸውን አይናገሩም አይደለም፣ እውነት ህፃን ነች እና ህፃን እንደ እድሜሽ ብትሆኚ ታዋቂ መሆንሽ ከምንም ነገር አያግድሽም። እንደ እድሜሽ አለባበስሽ በጣም hot ነው። በጣም በቃ የሆነ አሳሳች ነገር ነው የምትለብሻቸው እና እንደዚህ አይነት ነገር እንዳይፈጠር በህይወታችን መጠንቀቅ መቻል አለብን። የምታውቋቸውን፣ የምትተዋወቃቸውን፣ የምትቀርቧቸውን ሰዎች አትመኑ። በቃ ሰውን አሁን ላይ ማመን ከባድ ነው አይደል? በጣም ከባድ ጊዜ ላይ ነው። ያኔ ጊዜው ከፍቷል። ስለዚህ ሰውን ያገኛችሁትን ሰው በሙሉ አትመኑ። በጣም ተጠንቀቁ። ሰዎች የሌሉበት ቦታ አስለን አንድ ክፍል ውስጥ ማንም ሰው ጋር አትሆኑ። ወንዶች ጋር እኔ በጣም ነው ምፈራው። በጣም ምቀርበው ሰው ሆኖ እንኳን እንደ ወንድም የማየው ሰው እንኳን ቢሆን ሙስተሂል ወንድ ልጅ አልቀርብም ብቻዬን፣ አንድ class ብቻዬን በጣም እንደ ጦር ነው ምፈራው። እና ይሄ መፍራት ራሱ ጥሩ ነው ብዬ አስባለሁ። እንድንጠነቀቅ ያደርገናል። እና ተገላልጣችሁ ምናምን የምትሄዱ ሴቶችን በጣም ልትጠነቀቁት ይገባል ብዬ አስባለሁ። እና ይሄ ነገር እውነት እንደ ቀልድ ባይታይ መልካም ነው። የሴት ልጅ ሕይወት ከባድ ነው በጣም። በቃ አንዴ ከተሰበረች ተነስታ መቆም ራሱ በጣም ቀላል አይደለም። እና ይሄ እንደ ቀልድ ባይታይ፣ ይሄ መደፈር ወይም ትንኮሳ፣ የጾታዊ ትንኮሳ የሚባለው ነገር እንደ ቀልድ ባይታይ እንደኔ መልካም ነው ብዬ አስባለሁ። እንግዲህ ፈጣሪ ይርዳሽ። እናንተም ደግሞ ድምፅ ሆኗት፣ ድምፅ ብቻ ሳይሆን የህግ ከለላ መደረግ ካለበትም እንኳን ያን ያክል ከፈራች የሆነ አይደል አይደለ ሰውየው እንዲያዝ የሚደረግበትን ነገር ማድረጉ መልካም ነው ብዬ አስባለሁ። ማንም ስለሆነች አይደለም፣ ሴት ነች። በቃ ሴት ልጅ ክብር አላት እና ሴት በሴትነቷ ልትከበር ይገባል ብዬ አስባለሁኝ። በጣም ነው ያዘንኩት። በዚህ አጋጣሚ በጣም ከባድ ነው። ድምፅ እንሁናት እስኪ፣ ማለቴ የሴት ልጅ ጥቃት እኛን ሊሰማን ይገባል። በተለይ ሴቶች ሊሰማን ይገባል። ድምፅ እንሁናት ማለት ፈልጋለሁኝ። ወዳችኋለሁ፣ አከብራችኋለሁ። አላህ ከእንደዚህ አይነት ሙሲባ ይጠብቀን። ወዳችሁ ፈቅዳችሁ ስለምትከታተሉኝ እጅግ አመሰግናለሁ። እስኪ like፣ share፣ subscribe ማድረጋችሁን አትርሱ። ቪዲዮውን share አድርጉት። ሴቶች please ተጠንቀቁ። ሰው አትመኑ። ሙስተሂል ሙስተሂል አትመኑ። በቃ ራሳችሁን ብቻ መኑ። ወቅቱ በጣም ከባድ ስለሆነ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም ጊዜ።